የምታዳምጡት ዜማ ለብዙዎቻችሁ እንግዳ ሊሆን ይችላል። ድምፃዊም ሆነ ዘፈኖቹ ከዚህ ቀደም በቴሌቪዥን ቀርበው አያውቁም። እኛ ግን የዚህ ምሽት እንግዳችን እንዲሆን ጋብዘነዋል። ማን ይመስላችኋል? ኤፍሬም ታምሩ ይባላል። የ22 ዓመት ወጣት ድምፃዊ ነው።
ወደ ኪነት ዓለም እንኳን የገባሁት ትዝ ይለኛል የዛሬ 13 እና 14 ዓመት ገደማ ነው። ህፃን ሆኜ ጎጃም ክፍለ ሀገር ነው ደጀን የሚባል ከተማ ውስጥ ነበርን እና እዛ የትምህርት ቤት አሁን የኪነት ቡድን እንደሚባለው ሁሉ የትምህርት ቤት የቲያትርና የሙዚቃ ክበብ ምናምን ነበረን። እዛ ስጫወት ያው የልጅነት ድምጽ ነበረኝ፣ በጣም ቆንጆ ድምጽ ነበረኝ። ያኔ የጥላሁን ዘፈኖች ነበር ማንጎራጉረው እና በህዝብ አካባቢ ያው ቲያትር ምናምን ስናሳይ ለህዝቡ በጣም ተቀባይነት እያገኘሁ ሄድኩኝ። ከዕለታት አንድ ቀን እንደውም ከደብረ ማርቆስ አውራጃዎች በሙሉ ከሰባቱም አውራጃዎች የኪነት እና የቲያትር ውድድር ተደርጎ ደብረ ማርቆስ ሄደን ተወዳደርንና ደብረ ማርቆስ ሁለት ክፍል ይዞ ነበረ የውድድሩ አይነት፣ አንድ ባህል፣ አንድ ደግሞ የዘመናዊ ነበር። በዘመናዊ ያው በጥሩ ድጋፍ አንደኛ ወጣሁኝ። ትዝ ይለኛል 63 ዓመተ ምህረት አካባቢ ነው። ከዛ በኋላ ነበረ እንግዲህ ህዝብም ደብረ ማርቆስ አካባቢም ጎጃም እያወቀኝ መጣ። እንደውም የጥላሁን ዘፈኖች በዛ ጊዜ አንጎራጉር ነበር እና የጥላሁን ነው የምጫወት የነበርኩት። የጎጃሙ ጥላሁን የሚባል ስም ሁሉ ተሰጥቶ የነበር ትዝ ይለኛል። ከዛ በኋላ ያው ስሜቴ ገፋ ሄደ። ትምህርት ከጨረስኩ በኋላም ያው ወደ አዲስ አበባ ብዙ ጊዜ መጣ ነበርና ልዩ ልዩ ባንዶችን በቴሌቪዥን ምናምን አይ ነበር እና በጣም ፍላጎቴ እየገፋ ሄደ። ዛምቤዚክ 2 ዓመት ከምናምን የሰራሁት፣ ቬነስ night club እንደገና ወደ 5 ዓመት ሰርቻለሁ። አሁን ደግሞ ያው በጊዮን ሆቴል ውስጥ ከዳህላክ ባንድ ጋር በመጫወት ላይ ይገኛለሁ።
ኤፍሬም ታምሩ ቀደም ሲል እንዴት ወደ ኪነት ዓለም እንደገባ ገልጾልናል። በፕሮግራማችን መግቢያ ላይ ያዳመጥነውን ጀማዬ የተሰኘውን ጨዋታውን ኤፍሬም ቀጥሎ ያቀርብልናል። ከባለሙያው ጋርም ውይይት ይኖረናል። ተከታተሉ። ኤፍሬም፣ ቤተሰቦችህና በቅርብ የሚያውቁህ ዘመዶችህ ወደዚህ ሙያ ስትሰማራ ምን ተሰማቸው?
በቤተሰቦቼ አካባቢ መጀመሪያ ወደዚህ ሙያ ስሰማራ ከመጀመሪያ ምንም አይነት ድጋፍ አይሰጡኝም ነበር። እንደውም አልፎ አልፎ ከአባቴ ጋር ተጣልቼ ከቤቱ እንደወጣበት ጊዜም ነበር እና ያን ያህል አይሰጡኝም ነበር። ግን አሁን በገዛ ጓደኞቼና በገዛ ጥረቴ እዚህ ከደረስኩ በኋላ ያው ካሴቴንም እና ስለኔም አንዳንድ ነገር ሲሰሙ በጣም ልክ እንደኔ ደጋፊዎች ያህል ነው የሚደግፉኝና ደስ የሚላቸው። አሁን በጣም ደስ ብሏቸዋል። አሁን መጨረሻ ላይ
እጮኛ ወይም ሚስት አለህ?
አዎ፣ ሚስት አለኝ።
እስቲ ባለቤትህ የምትወደውን አንድ ዜማ ለፕሮግራማችን ተከታታዮች ጋብዝልን።
እሺ፣ እሷ የምትወደው አካል ገላ የሚለውን ዜማዬን ነው። ባሰማ ደስ ይለኛል።
ዜማና ግጥም በአጠቃላይ የስነ ጽሁፍ ችሎታ አለህ?
አዎ፣ የዜማ መድረስ ችሎታ አለኝ። ድርሰትም ያን ያህል አይደለሁም፣ ግን ወደፊት በይበልጥ ባለኝ እንትን ላይ በይበልጥ የስነ ጽሁፍ ችሎታ እንዲኖረኝ ለመጣጣር እያሰብኩ ነው። እንደሚኖረኝም ደግሞ አልጠራጠርም፣ ይኖረኛል ወደፊት።
እስከ ዛሬ ስንት ዘፈኖች እንደተጫወትክ ታስታውሳለህ?
በካሴት ደረጃ ሁለት ካሴት አውጥቻለሁ። ሌላም ያላወጣኋቸው ብዙ ዘፈኖች በ night club እንግዲህ አንድ 8 ዓመት ሰርቻለሁ እና እንጃ ቁጥራቸውን ለማወቅ በዚህ አጭር ጊዜ ያዳግተኛል።
እስቲ እስከ ዛሬ ከተጫወትካቸው ዜማዎች መካከል አንተ በጣም የምትወደውን ብትጫወትልን።
አዎ፣ እኔ የምወደው የአካል ሸጋ የተሰኘው ዘፈን ነው። እጫወታለሁ።
ብዙ ጊዜ የራስህን ዘፈን ታዳምጣለህ?
አዎ፣ አዳምጣለሁ።
በዚህን ጊዜ እንደው በራስህ ድምጽ ላይ ምን አስተያየት አለ? እንዴት ትመለከተዋለህ የገዛ ድምጽህን?
ብዙ ጊዜ የማዳምጠው ካለኝ ድምጽ አለ አይደለም፣ እንዴት ባደርገው ነው ይሄን ያለኝን የቅላጼ እንትን እንዲህ ባደርገው ይሻላል፣ ይሄኛውን ነገር እንዲህ ልቀይረው፣ እንዲህ ለሚለው ነገር ነው የምሰማው። Plus ደግሞ ድምጼ የራሴ ድምጽ ያረካኛል፣ ደስ ይለኛል።
በሀገራችን ካሉት ባህላዊም ሆነ ዘመናዊ ድምፃውያን መካከል ማንን ታደንቃለህ? እንዲሁም ደግሞ ከመሳሪያ ተጫዋቾች መካከል ማንን በምን መሳሪያ ታደንቀዋለህ?
በሀገራችን ካሉት የሙዚቃ መሳሪያ፣ የዘመናዊ ሙዚቃ መሳሪያ ተጫዋቾች ያው እንደሚታወቀው ሁሉ እኔም የማደንቀው ያው በሙዚቃ ችሎታው፣ በ composer ነቱ፣ በኮንጋ drum አጨዋወቱ እና በሌላም በሌላም አንዳንድ ሰፋ ያለ የሙዚቃ እውቀት ያለው ያው ሙላቱ አስታጥቄን ነው። ግን ደግሞ በመሳሪያ ይዘው በሀገራችን ከሚጫወቱት ሙዚቀኞች እኔም ካሴት ላይ የተጫወተው ደረጀን በጣም ያረካኛል፣ እወደዋለሁ፣ ደስ ይለኛል አጨዋወቱ።
ከድምፃውያን መካከል?
ከድምፃውያን መቼም በሀገራችን ካሉት ዘፋኞች፣ ልዩ ልዩ ዘፋኞች ያው አሉ ከሚባሉት ትላልቅ ዘፋኞች ውስጥ የተለያየ የራሳቸው style አላቸው። ከ style ኣቸው ግን ካያያዛቸው የሙሉቀን style ደስ ይለኛል።
ኤፍሬም፣ እንደው አንድ መጨረሻ ጥያቄ ልጠይቅህና የሙዚቃ ትምህርት አለህ ወይስ በልምድና በፍላጎት የደረስክበት ሙያ ነው?
የሙዚቃ ትምህርት የለኝም። በልምድና በፍላጎት የደረስኩበት ነው፣ ያው እንደገለጽኩት ሁሉ። ወደፊት ግን እንዲኖረኝ እጥራለሁ።
እናመሰግናለን ኤፍሬም።
በፍቅርሽ መያዜን ባንቺ መቸገሬ፣ በፍቅርሽ መያዜ ባንቺ መቸገሬ፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ እንዳልተመካብሽ ተስፋ እንዳልሰጠሽ፣ እንዳልተመካብሽ ተስፋ እንዳልሰጠሽ፣ ምነው ቀረሽናን ልቤን አሳዘንሽ፣ ምነው ቀረሽና ልቤን አሳዘንሽ። ብትጨክኝበት እያለ ግድ የለ አንቺን ከመጠበቅ ወደ ኋላ ልቤን ችላ ያልሽው ተይ አታሰኚ ቅር፣ አይችልም አንድ ላይ ናፍቆትና ፍቅር። አይዞ ያልሽው አንቺን ያመነሽ አንቺን፣ አይዞ ያልሽው አንቺ ያመነሽ አንቺን ነው። ልቤ የሚጠብቀው ናፋቂሽ እሱ፣ ልቤ የሚጠብቀው ናፋቂሽ እሱ። ተቀምጦ ያለን ልቤ ባንቺ ተስፋ፣ ተቀምጦ ያለ ልቤ ባንቺ ተስፋ፣ አታዝኚለትም ወይ ታዲያ እንዴት ይከፋ? አታዝኚለትም ወይ ታዲያ እንዴት ይከፋ? በፍቅርሽ መያዜ ባንቺ መቸገሬ፣ ያኔ ነገርኩሽ አውጥቼ ሚስጥሬን፣ ማሚት ማሚቴ ማሚቴ ሽሙናዬ የልቤ አንቺን አይደለም ልቤ የሚጠብቀው፣ አንቺን አይደለም። ተቀምጦ ያለን ልቤ ባንቺ ተስፋ፣ ተቀምጦ ያለ ልቤ ባንቺ ተስፋ፣ አታዝኚለትም ወይ ታዲያ እንዴት ይከፋ? አታዝኚለትም ወይ ታዲያ እንዴት ይከፋ? በፍቅርሽ መያዜ፣ ባንቺ መቸገሬ፣ ያኔ ነገርኩሽ አውጥቼ ሚስጥሬ፣ እንዳልተመካብሽ፣ ተስፋ እንዳልሰጥሽ፣ ምነው ቀረሽ ልቤን አሳጥሽ? በፍቅርሽ መያዜ፣ ባንቺ መቸገሬ፣ ያኔ ነገርኩሽ።